ሰላም ጤና ይስጥልኝ። ውድና የተከበራችሁ የአሙ ቻናል ቤተሰቦች እንደምን አላችሁ? እንዴት ቆያችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ ሰርቼ የማሳያችሁ የቸኮሌት ኬክ ነው። የሚያስፈልገኝ ግብአቶች እዚህ ጋር ዱቄት አለኝ። እኔ brown ነው የምጠቀመው። ያው እናንተ በምትፈልጉት ሁሌም እንደምለው ነው፣ በነጩ መጠቀም ትችላላችሁ። እኔ ግን ሁሌም በ brown ነው የምሰራው ማለትም እና እዚህ ጋር ካካው ያስፈልገኛል፣ baking powder፣ baking soda እና እንቁላል ያስፈልገኛል። ቫኒላ አለኝ እዚህ ጋር። መጠኑ እንደየፍላጎታችን ነው፣ ያው ሁሌም እናገራለሁ። እዚህ ጋር ወተት አለኝ አንድ ኩባያ፣ ቸኮሌት እዚህ ጋር ያን በመጠኑ ነው ሁሉም ነገር። ኬክ ስንሰራ በምንሰራው ልክ ነው ሁሉም ነገሮች እንትን ማለት ያለብን። ቫኒላ አለኝ እዚህ ጋር፣ baking powder፣ baking soda፣ ዘይት ይታያቸዋል ብዬ አስባለሁ። ቆንጆ የቸኮሌት ኬክ ሰርቼ ያሳያችኋለሁ። ተከታተሉ። እዚህ ጋር ፈሳሽ ግብአቶች እንዳለ እዚህ ጋር እንደባልቃቸዋለን። በደንብ መለዋወስ አለብን መጀመሪያ። ስኳርና ቫኒላ፣ ዘይት በደንብ እንትን ማለት አለብን። በደንብ ነው የምመታው። ማለት ማሽን አልጠቀምም። በማሽን መጠቀም ትችላላችሁ። እኔ ግን በእጄ መምታት ስለፈለኩኝ በእጄ በደንብ አድርጌ መታዋለሁ። ከዛ ስኳር ጨምራለሁ። መጀመሪያ እንቁላሉና ቫኒላ እና ዘይት። አሁን ደግሞ ስኳሩን ጨምራለሁ። ስኳር brown ነው እኔ እንትን የምለው፣ ሁሌም brown ነው እንትን ፍላጎቴ brown ነው። የእናንተ ምርጫ ደግሞ በነጩ መጠቀም ትችላላችሁ። ይህንንም በደንብ አድርገን እንለውሰዋለን። በደንብ መምታት አለብን። እንቁላሉ፣ ስኳር፣ ዘይት እና ቫኒላ በደንብ አድርገን መምታት አለብን። Brown ስኳር ስለሆነ ነው መልኩ brown የሆነ። ያው ነጭ ስኳር ቢሆን ኖሮ እንደዚያ አይሆንም። ክሬም ነገር ነው የሚሆነው በደንብ ስንመታው ማለት ነው። እዚህ ጋር ለውዝ ቅድም አላሳየኋችሁም። ከላይ ጣል ጣል አደርግበታለሁ። Sorry፣ ቅድም አላሳየኋችሁም። በመቀጠል ደግሞ ዱቄታችን እንጨምራለን። እዚህ ጋር baking powder አለኝ እና baking soda ው አብሬ መምታት አለብኝ። ደረቅ ግብአቶች ሁሉንም አንድ ላይ መንፋት አለብን በወንፊት። ታያችኋል ብዬ አስባለሁ። ቀስ እያልን ቀስ እያልን በእጃችን በኖ እንዳይወጥ እንትኑ ዱቄቱ ቀስ እያልን መለዋወስ። ወተታችን እያየን ነው የምንጨምረው እንዳይቀጥንብን ቀስ እያልን እያዋሃድ ነው። ብዙ መወፈርም የለበትም፣ መቅጠንም የለበትም። ልክ እንደዚህ ነው።
እዚህ ጋር ያው ሳህን ያስፈልገናል oven የምናስገባበት እና ቂቤ ወይም ዘይት መለዋወስ አለብን እንዳይዝብን ስሩ ማለት ነው። በደንብ አድርገን ዙሪያው በቡርሽ እንደዚህ አድርገን መቀባት እና ዱቄት ነሰነስኩት እንዳይዝብኝ ማለት መጀመሪያ ቅቤ ቀብቼዋለሁ ዙሪያውን፣ ከዛ ዱቄት ነስንሼዋለሁ ምናልባት ከያዘ ብዬ። ወረቀቱ ደግሞ ካላችሁ ወረቀት ከስር አንጥፉት አይዝም እና ወረቀቱ ስለሌለኝ እኔ ቅቤ ቀባሁትና ትንሽ ዱቄት ነሰነስኩበት። ሳናበዛ ነው ዱቄት ምን እንትን የምንልበት የምናበንበት ቂጡ ላይ ማለት ነው ዙሪያው። Oven ኣችን ደግሞ ያው መጀመሪያ መለኮስ አለብን። ሞቆ ነው ማስገባት ያለብን። ሳይሞቅ ካስገባነው የባሰ ያበላሽብናል። ሞቅ ማለት አለብን። ለ10 ደቂቃ ሞቅ ማለት አለበት oven ኣችን። ይህን ይመስላል እንግዲህ እስከ መጨረሻ ተከታተሉኝ። እዚህ ጋር ለውዝ አለኝ። ከላይ ትንሽ በተን በተን እናደርግበታለሁ። ይህን ይመስላል እንግዲህ መጀመሪያ ለኩሼዋለሁ oven ኤ። አሁን ከ1 እስከ 20 ደቂቃ እስከ 15 ደቂቃ ይበቃዋል። እንገናኛለን ተመልሰን። ኬካችን ደርሰዋል። ይህን ይመስላል። አሁን ደግሞ እስቲ አውጥተን እንየው። በስቲኪኒ ወጋ አድርገን እናየዋለን መብሰሉን አለመብሰሉን። አብሮ ሊጥ ከወጣ አልበሰለም፣ ያው በስሏል። በዚህ ወጋ ስናደርገው ይታያል ብዬ አስባለሁ። እንደዚህ ወጋ አድርገን ስናወጣው በስቲኪኒ ሊጥ ከወጣ ያው አልበሰለም ማለት ነው። ያው ደርቀዋል፣ ምንም ነገር የለውም። እዚህ ደግሞ አሁን ገልብጠን እናየዋለን። ይኸው ገልብጬዋለሁ። አልያዘብኝም ምንም። ሳህኑ ላይ ዘይት ወይም ቅቤ ከቀባን በኋላ ወረቀቱ ከሌለን ዱቄት ትንሽ ነስነስ እናርግበት። ሁሌም ኬክ ነገር ዳቦ ነገር ስንጋግርና ይህን ይመስላል። በቂጡ አልያዘብኝም። ይህን የመሰለ የቸኮሌት ኬክ ሁላችሁም ሰርታችሁ ትሞክሩት የቻናሌ ቤተሰቦች። አሁን ደግሞ እስቲ ቆርሰን እናየዋለን። ይህን የመሰለ ኬክ ሰርቻለሁ። እንግዲህ ሁላችሁም በየቤታችሁ ሰርታችሁ ሞክሩት። ሁሌም ለምታበረታቱኝ፣ በርቺ ጠንክሪ ለምትሉኝ በጣም አመሰግናለሁ። Share like ለምታደርጉልኝ እጅግ አድርጌ በጣም አመሰግናለሁ። ክበሩልኝ። ያው ለቻናሌ አዲስ የሆናችሁ ደግሞ subscribe በማድረግ፣ ያው ምንም አይጎዳችሁም። Subscribe በማድረግ ቤተሰብ ሁኑኝ። ብዙ ምግቦች አሉ። እኔ ቤት መታችሁ ምንም የምታጡት ነገር የለም። የምግብ ዝግጅት አለ፣ ትምህርት አዘል ነገሮች አሉ እና ገብታችሁ ማየት ትችላላችሁ። በግዴታ አይደለም፣ ያው ፈልጋችሁ ወዳችሁ መሆን አለበት። ሁሌም ወዳችሁ ፈቅዳችሁ ለምትከታተሉኝ share፣ like፣ subscribe፣ comment ለምታደርጉኝ የእውነት ከልብ አመሰግናለሁ። ለምታበረታቱኝ ቃላት የለኝም። በጣም አመሰግናችሁ እና ሁላችሁም በየቤታችሁ ሰርታችሁ ሞክሩት። ቆንጆ ነው ለቁርስ፣ ለሻይ፣ ከሻይ ጋር መክሰስ ለልጆችም አሪፍ ነው። ያኔ ብዙ ጣፋጭ ነገር የለውም። ስኳሩም brown ነው። ያኔ ብዙ ስኳር አልጨመርኩበትም፣ አይታችኋል። እና ለልጆቹም ተመራጭ ነው። ቁርስ ላይ መክሰስ አሪፍ ነው ብዬ አስባለሁ። ሁላችሁም ሰርታችሁ ሞክሩ። መልካም ጊዜ ይሁንላችሁ። ቻው።